በመለኛ ገጽ ዛሬ የ chocolate chip cookie እንዴት እንደሚዘጋጅ አሳያችኋለሁ። ይህ የ cookies አይነት በማንኛውም ሰዓት መመገብ የምትችሉት አይነት ሲሆን ለልጆችም ሆነ ለአዋቂ በጣም ተመራጭ ነው። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህ የመለኛ ገጽ ላይ ቪዲዮዎች ረጋ ብለው ከሰፊ ገለጻ ጋር ታገኛላችሁ። ይህ የመለኛ ገጽ ተደራሽነቱ እንዲሰፋ ለወዳጅ ለዘመድ እንዲሁም ለጓደኞቻችሁ አጋሩልኝ። Cookies ኡን ለማዘጋጀት ሁለት ተለቅ ያለና በደንብ የበሰለ ሙዝ፣ አንድ ከግማሽ ኩባያ የፍርኖ ዱቄት፣ አንድ ኩባያ ስኳር፣ ግማሽ ኩባያ የቀለጠ የገበታ ቂቤ፣ 150 ግራም ቸኮሌት እና አንድ የሾርባ ማንኪያ baking powder እንጠቀማለን። ከፈለጋችሁ ደግሞ እንደ አማራጭ ለውዝ መጠቀም ትችላላችሁ። ይህ እኔ እየተጠቀምኩት ያለሁት ለውዝ ተቆልቶ ተፈልፍሎና ተበጥሮ የተዘጋጀ ለውዝ ነው። ሁለት የሾርባ ማንኪያ ለውዝ ምስሉ ላይ በምትመለከቱት መሰረት በመጠኑ ትወቅጡታላችሁ። በቤት ውስጥ ሙቀጫና ዘነዘና ከሌላችሁ ቢላና መክተፊያ ተጠቅማችሁ መክተፍ ትችላላችሁ። ለውዙን ምስሉ ላይ በምትመለከቱት መሰረት ሸርከት አርጋችሁ ትፈጩታላችሁ። አሁን ደግሞ ያዘጋጀነውን ቸኮሌት በምትፈልጉት ልኬት አድርጋችሁ ትከትፉታላችሁ። ታዲያ ትንንሽ cookies የምታዘጋጁ ከሆነ በጣም አሳንሳችሁ መክተፍ ይኖርባችኋል። ነገር ግን ትልልቅ cookies የምታዘጋጁ ከሆነ እዚህ ጋር የምትከትፉትን ቸኮሌት ተለቅ ተለቅ አድርጉት። እንዲሁም cookies ኡን ለማዘጋጀት የምትጠቀሙትን ቸኮሌት ሌላ ነገር ያልተቀየጠበት ወይም pure chocolate የሚለውን ብትጠቀሙ ተመራጭ ነው። ውስጡ ማር ያለው እንዲሁም ሌሎች ማጣፈጫ ያሉት ከሆነ የ cookies ኣችሁን ጣዕም ሊቀይርባችሁ ስለሚችል pure chocolate የሆነውን ተጠቀሙ። አሁን ለ cookies ኡ የምንጠቀመውን ሊጥ እናዘጋጃለን። አስቀድመን ሁለት ሙዝ ልጠን ጎድጓዳ ሳህን ውስጥ አርገን በሹካ በደንብ አርገን እንፈጨዋለን። ከሹካው ሌላ እንደ አማራጭ የእንቁላል መምቻ መጠቀም ትችላላችሁ። የምታዘጋጁት cookies በጣም ጣፋጭ እንዲሆንላችሁ ከፈለጋችሁ እዚህ ጋር የምትጠቀሙት የሙዝ አይነት በደንብ የበሰለ ሙዝ ቢሆን ይመረጣል። ሙዙን ልክ ምስሉ ላይ እንደምትመለከቱት በደንብ አርጋችሁ ከፈጫችሁት በኋላ አንድ ኩባያ ስኳር ጨምራችሁ መቀላቀላችሁን ትቀጥላላችሁ። Cookies ኡ የበለጠ ጣፋጭ እንዲሆን ከፈለጋችሁ ተጨማሪ ስኳር ማስገባት ትችላላችሁ። እንዲሁም በተጨማሪ በቤት ውስጥ ካገኛችሁ ቡኒ ስኳር ብትጠቀሙ የበለጠ ተመራጭ ነው። ሙዝና ስኳሩን በደንብ ከቀላቀላችሁት በኋላ ግማሽ ኩባያ የገበታ ቂቤ ጨምራችሁ በደንብ አርጋችሁ ትቀላቀሉታላችሁ። ይህ የገበታ ቂቤ ጨው ያልተቀላቀለበት ሲሆን ፈጽሞ መጠቀም የሌለባችሁ ለወጥ የምትጠቀሙትን የተነጠረ ቂቤ ነው። ቂቤውን በደንብ ካቀላቀላችሁት በኋላ አንድ የሾርባ ማንኪያ baking powder ትጨምሩና በደንብ ታማስሉታላችሁ። እንዲሁም እንደ አማራጭ baking soda መጠቀም ትችላላችሁ። Baking soda ውን ጨምራችሁ በደንብ ከቀላቀላችሁት በኋላ አንድ ከግማሽ ኩባያ ፍርኖ ዱቄት ትጨምሩና በደንብ አርጋችሁ ትቀላቅሉታላችሁ። ከፈለጋችሁ ሙሉ ለሙሉ ዱቄቱን ጨምራችሁ በደንብ መቀላቀል ትችላላችሁ። ነገር ግን እንዳይጓጉልባችሁ ከፈለጋችሁ የተወሰነ ዱቄት እየጨመራችሁ መቀላቀል ትችላላችሁ። ምስሉ ላይ እንደምትመለከቱት ዱቄት እየጨመራችሁ እያማሰላችሁ ስትሄዱ ሊጡ እየወፈረ ይሄዳል። የቀራችሁን ዱቄት ጨምራችሁ በደንብ ካቀላቀላችሁት በኋላ ካዘጋጃችሁት ቸኮሌት ላይ ትንሽ ትጨምሩና በደንብ አርጋችሁ ትቀላቀሉታላችሁ። እዚህ ጋር ሁሉንም ቸኮሌት በአንዴ ከጨመራችሁት ቸኮሌቱ አንድ ቦታ ብቻ ይቀመጥና በኋላ ላይ cookies ኡ ላይ ሲወጣ እያንዳንዱ cookies ላይ የምታገኙት ቸኮሌት ሊያንስ ወይም ሊበዛባችሁ ይችላል። ስለዚህ ግማሹን ጨምራችሁ ትቀላቅሉና የቀረውን ደግሞ ትጨምሩና በደንብ አርጋችሁ እንደገና ትቀላቅሉታላችሁ። ሁለተኛውን ቸኮሌት ከጨመራችሁ በኋላ የፈጫችሁትን ለውዝ ትጨምሩና በደንብ አርጋችሁ ትቀላቅሉታላችሁ። ሊጡ ከተቀላቀለ በኋላ ይሄንን ይመስላል። አሁን በላስቲክ ወይም አየር በማያስገባ ሳህን ትሸፍኑትና ከመጋገሩ በፊት ትንሽ ማረፍ ስላለበት ማቀዝቀዣ ውስጥ ከታች ታስገቡና ከ30 ደቂቃ እስከ 1 ሰዓት ያህል ድረስ ታሳርፉታላችሁ። ያዘጋጃችሁት የ cookies ሊጥ ካረፈ በኋላ ይህንን ይመስላል። አሁን የመጋገሪያ ትሪያችንን እናዘጋጃለን። የመጋገሪያው ትሪው ላይ የምናዘጋጀው cookies ተጣብቆ እንዳይቀር የመጋገሪያ ወረቀት ከስር እናነጥፋለን። የመጋገሪያ ወረቀቱ የመጋገሪያ ምድጃ ውስጥ ሲገባ እየታጠፈ እንዳያስቸግራችሁ መጀመሪያ በእጃችሁ ጨምደድ ታረጉትና መልሳችሁ ትዘረጉታላችሁ። ይህም የመጋገሪያ ወረቀቱ እንዳይታጠፍና አንድ ቦታ ተሰብስቦ እንዲቀር ያደርገዋል።
የመጋገሪያ ወረቀቱን ካዘጋጃችሁ በኋላ አነስተኛ ጭልፋ ወይም ሰፊ ማንኪያ ትፈልጉና የምትፈልጉትን ያህል ሊጥ ቀንሳችሁ እጃችሁ ላይ በደንብ አርጋችሁ ታድበለብላላችሁ። የምታድበለብሉት ሊጥ እጃችሁ ላይ እየተጣበቀ እንዳያስቸግራችሁ ከፈለጋችሁ እጃችሁን ትንሽ ዘይት መቀባት ትችላላችሁ። በምትፈልጉት ልኬት ያህል ካድበለበላችሁ በኋላ የመጋገሪያ ትሪው ላይ ታስቀምጣላችሁ። የመጋገሪያ ትሪው ላይ ስታስቀምጡ በእያንዳንዱ cookies መሃል ክፍተት መኖር ይኖርበታል። በእያንዳንዱ cookies መሃል ክፍተት ካልሰጣችሁት ምድጃ ውስጥ አስገብታችሁ ስታበስሉት እርስ በራሱ ይጠባበቅባችኋል። ስለዚህ በእያንዳንዱ cookies መሃል የተወሰነ ክፍተት ቢኖረው ተመራጭ ነው። የመጋገሪያ ትሪያችሁ በጣም ጠባብ ከሆነ ልክ እኔ እንደማደርገው በሁለት ዙር ማብሰል ትችላላችሁ። ይህ ምስሉ ላይ የምትመለከቱት ተለቅ አድርጌ ያዘጋጀሁት ሲሆን ሁለተኛውን ዙር ደግሞ በአነስተኛ መንገድ አዘጋጀዋለሁ። አነስተኛ cookies ኦቹን ለማዘጋጀት ልክ እንደ መጀመሪያው እጃችሁ ላይ እያረጋችሁ ሊጡን ታድበለብላላችሁ። መለኛ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ አይነት ካለ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ አንስታችሁ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ሊጡን የመጋገሪያ ትሪው ላይ ካሰናዳን በኋላ የመጋገሪያ ምድጃ ውስጥ የላይኛውንም የታችኛውንም አብርታችሁ በ200 ዲግሪ ከ10 እስከ 12 ደቂቃ በደንብ አርጋችሁ ታበስሉታላችሁ። Cookies ኡ ከበሰለ በኋላ ይህንን ይመስላል። ከፈለጋችሁ እንደ አማራጭ የበለጠ ቀላ እንዲልላችሁ ከፈለጋችሁ ለተጨማሪ 2 ደቂቃ አብስሉት። ይህን cookies በቀላሉ በቤታችሁ ታዘጋጁትና ለቡና ቁርስነት፣ ፊልም እያያችሁ ለቁርስ እንዲሁም ለልጆች ምሳቃ ማሰር ትችላላችሁ። ታዲያ አንድ መገንዘብ እንዲሁም መርሳት የሌለባችሁ ነገር ይህን cookies ከምድጃ ካወጣችሁት በኋላ ቢያንስ ለ30 ደቂቃ ያህል መብረድ ይኖርበታል። ነገር ግን ከምድጃው አውጥታችሁ ወዲያው ለመመገብ ከሞከራችሁ cookies ኡ ከመጠንከር ይልቅ ለስለስ የማለት ባህሪ ስላለው ሊጥ ሊሆንባችሁ ስለሚችል አስቀድማችሁ ብታቀዘቅዙ እመክራችኋለሁ። ይህን cookies ከወተት ጋር እንዲሁም ከሻይ ጋር ብትመገቡት የበለጠ ጣፋጭ ያደርገዋል። የ chocolate chip cookie እንግዲህ እንዲህ ነው የሚዘጋጀው። ሁላችሁም በየቤታችሁ እንደምትሞክሩት ተስፋ አደርጋለሁ። ከሞከራችሁት ደግሞ የመለኛ የቴሌግራም group ላይ ፎቶና ቪዲዮ እያነሳችሁ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። የዩቲዩብ ገጻችንን subscribe ማድረግ እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደወል ምልክቱን መጫን እንዳትዘነጉ። በመለኛ ገጽ ሌላ እንዳሳያችሁ የምትፈልጉት ማንኛውም የመጠጥ ወይም የምግብ አይነት ካለ አስተያየት መጻፊያው ላይ ጻፉልን። እናመሰግናለን።